በጉራጌ ዞን እጅግ በደመቀና በተለየ ስሜት ከሚከበሩ በዓሎች መካከል በወርሃ መስከረም የሚከበረው የመስቀል በዓል ዋነኛው ነው። በጉራጌ ማህበረሰብ ውስጥ የመስቀል በዓል አከባበር ከሌሎች የማህበረሰብ ክፍሎች በተለየ በዓሉ ለቀናት በተለያዩ ስነ ስርዓቶች የማህበረሰቡ መገለጫ በሆኑ ባህላዊ ትውፊቶችና ቁሳዊ ቅርሶች ደምቆ የሚከበር በዓል መሆኑ ነው። በጉራጌ ማህበረሰብ የመስቀል በዓል አጀማመር መሰረት የሆነው የክርስቶስ መስቀል መገኘት ጋር ተያይዞ ሲሆን የክርስቲያኖች ዓመታዊ በዓልም ነው። እያንዳንዱ የኢትዮጵያ ብሔር በዓሉን የሚያከብረው እንደ ሕዝቡ ባህልና ማህበራዊ ገጽታ ነው። የመስቀል በዓል ሃይማኖታዊ ስርዓት ቢኖረውም የብሔረሰቡ አባላት ከተለያዩ ባህላዊ መገለጫዎች ጋር ተዋህዶ ይከበራል። በዋናነት የጉራጌ መስቀል መከበር የሚጀምረው መስከረም 12 ቀን በሚከበረው ሴራ ያርጀቦ ወይም ሌማት የወርድቦ በመባል በሚታወቀው ቀን ነው። በዚህም ዕለት ቤትና ግቢ የሚጸዳበት ቀን ነው። በጉራጌ ብሔረሰብ የመስቀል በዓል አከባበር ከመስከረም 12 እስከ መስከረም 17 ድረስ በተለያዩ ስነ ስርዓቶች ይከናወናል።
አሁን የምንገኝበት ቦታ ከአዲስ አበባ 191 ኪሎ ሜትር አካባቢ ይርቃል። ከተማው በጉራጌ ዞን አንዱ የሆነው ወረዳ የዣ ወረዳ ዋና ከተማ አገና ከተማ ይባላል። በጉራጌ ማህበረሰብ የመስቀል አከባበር ሃይማኖታዊም ባህላዊም ቅርጽ ያለው ነው። ሁሌም በየዓመቱ መስከረም 15 ብቻ ሳይሆን ከ12 አንስቶ በ12 የጀፎር መስቀል የሚባል አለ። የጀፎሮ መስቀል አንድ መንደር ላይ በጋራ የሚኖሩ በጋራ የሚደምሩት ደመራ አለ። ያ ደመራ አካባቢ ተሰባስበው የተጣላ በማስታረቅ የማህበራዊ ጉዳዮቻቸው ላይ በመምከር እንደዚህ መክረው የዛ የጀፎሮ መስቀል የሚያሳልፉበት ነው።
መስከረም 13 ቀን የሚከበረው ወሬት ይኸና ወይም እንቅልፍ የነሳ ቀን ተብሎ ይታወቃል። በዕለቱ መላው ቤተሰብ ለመስቀል ምን እንደሚሰሩ ስለሚያስቡ እንቅልፍ ይነሳቸዋል ይባላል። ለዚህም ነው ወሬት ይኸና እንቅልፍ የነሳ ቀን እየተባለ የሚጠራው።
በ14 የይፍት በጉራግኛ ይፍት የሚባለው የዚህ የሴቶች የመስቀል በዓል የጎመን ክትፎ በዓል ነው። በ15ቱ ደግሞ ዋናው የእርድ ቀን ነው። እነዚህ ሁለት በዓላቶች ከፊት ከመሆናቸው ጋር ተያይዞ ህጻናት ልጆች ለመስቀል ልብስ ይገዛልኛል፣ እበላለሁ፣ እጠጣለሁ፣ እደሰታለሁ የሚል ጊዜውን ከመናፈቅ በጉጉት የሚፈጠር ስሜት ነው ወሬት የህና ተብሎ የሚገለጸው። እንደዚሁም እናቶች ያው ለረጅም ጊዜ በቅድመ ዝግጅት ስራ ላይ ደክመው ቤተሰቦቼ ልጆቼ አብልቼ አጠጥቼ ተደስቼ መስቀልን በሰላም አሳልፋለሁ፣ ያቺ ቀን ፊቴ ላይ ደርሳለች የሚል እሳቤ ነው እንቅልፍ የከለከለ ሌሊት የሚባለው።
መስከረም 14 ቀን የሚከበረው ደግሞ የፊት ወይም ደንገሳት ተብሎ የሚጠራው በዓል ነው። እናቶች ጣፋጭ የሆነ የጎመን ክትፎና ደብዬ የተሰኘ ወፍራም ቆጮ ከወትሮው ለየት ባለ መልኩ አዘጋጅተው ቤተሰቡ በሙሉ በባህላዊ ምግብ ማቅረቢያ ዙሪያ ከቦ በደስታ የሚበላበትና የሚደሰትበት ቀን ነው።
በተለይ የሴቶች የመስቀል በዓል ሁሉም ሰው ትኩረት ይሰጠዋል። ቤተሰብ፣ ባለቤት፣ ከተማም ጭምር ያሉ ልጆች በደስታ ይጠብቀዋል። ስለዚህ ሲጀመር ያው መጀመሪያ ያው የቆጮ ዝግጅት ይደረጋል። ከዛ ደግሞ ያው በ13 ጎመኑ ይገዛል። ያ ጎመን ተገዝቶ ጎመኑ ቆሻሻው ተለቅሞ ምን ተብሎ ይከተፋል። ጎመኑ ያ ጎመን ተጨምቆ እንዲሞቅ ይደረጋል። በጎን ቅቤ ይሞቃል፣ በጎን ደግሞ ያው ጎመኑ እንዲሞቅ ይደረጋል። ያ ጎመን ከሞቀ በኋላ መጀመሪያ የተወሰነ ኮረሪማ ይጨመራል። ከዛ ሚጥሚጣ ይጨመራል፣ ይታሻል። ከታሸ በኋላ ደግሞ ቅቤ ይጨመራል። ከዛ ያው የተዘጋጀ ቆጮ አለ። በዛ በቆጮ ቤተሰቡ ይሰበሰባል። ከከተማ የሚመጣው እዛው ቤት ያለው ባለቤት ሁሉም ያው በደስታ ይጠብቀዋል ብያለሁ። ይወደር አለ፣ ባህላዊ ይወደር አለ። ያ ይወደረ ይነጠፋል። በይወደረ ቆጮ ይቀርባል። ጥረስ አለ የተቆረጠ በኮባ በባህላችን የሚቆረጥ አለ። አንቀፎ አለ መብያ፣ እሱን ይቀርባል። ከዛ ያው ሁሉም ከተቀመጠ በኋላ አይቤም ጭምር ይዘጋጃል። ያ ክትፎ ይነሳል። ከባለቤት ይጀመራል። ከባለቤት ይጀመራል። ከዛ ለሁሉም ይነሳል በደስታ። እንግዲህ ያው አዳብና ነው የሚባለው የሴት መስቀል ከግዢ እስከ ጉልበት ስራ የሚያልቀው ያው በሴቷ ነው። መጨረሻ ላይ ግን ያንን ተበልቶ ምን ተብሎ ይመራረቃል።
ባል ይመርቃል። መጨረሻ እሷም ታሳርጋለች። ተመራርቆ ምን ተብሎ ያው ይነሳል ማለት ነው።
የዘድራጀኝ የመኸረ ሞተዥ ተባለቤት ማች ታበአጥማች ተጨነሽም በሃንቄታ ዝቤት እንን ጊዜ መስቀል አበባ ያኸድ።
የጎመን ክትፎ ከቤተሰብ ጋር ብቻም ሳይሆን ከጎረቤት ጋር even ሙስሊሙም ክርስቲያኑም በጋራ በአብሮነት መንፈስ እየበላ እየጠጣ ወጉን እየሰለቀ በጋራ የሚያከብረው ነው የይፍት ወይንም የሴቶች መስቀል የጎመን ክትፎ ቀን የሚባለው ማለት ነው።
በልጅነቴ እኔ አሁን ክርስቲያን ጓደኞች አሉኝ። እኔ ሙስሊም ነኝ። ጓደኞቼ እንግዲህ ለመስቀል በዓል ልክ 15 ቀን ወይም ሳምንት ሲቀረው እንጨት ፈልጠን ምን ብለን ምን ብለን እንጨርሳለን። ከዛ በኋላ መጀመሪያ እኛን ነው የሚያበሉን። ክርስቲያን ጓደኞቼ ቤተሰብ ጋር ምናምን ምናምን ለሙስሊሞቹ ምግብ ተሰርቶ ስጋም ሊሆን ይችላል፣ አይቤ ሊሆን ይችላል፣ ተሰርቶ መጀመሪያ ሙስሊም ጎረቤት ምናምን ይበላል። ከዛ በኋላ እኛንን ከብት የምናወጣው የምናስገባው ምናምን፣ እነሱ እረፍታቸው ነው። እስከ ሳምንት እስከ 15 ቀን ሊደርስ ይችላል። እነሱ በቃ የበዓል እረፍት ነው እና የታረደን ቀን ራሱ ሙስሊሞች ናቸው ገፋው ምን ብለው ምን ብለው አስገብተው እነሱ በቃ ይንከባከቧቸዋል። በሙስሊምም በዓል እንደዛው ልክ አረፋ ላይ ክርስቲያን ጎረቤቶች ለሙስሊሞችን በዓል እንደዛው ያከብራሉ። እንጨት በመፍለጥ፣ ሳር በማጨድ፣ ከብቶችን አውጥቶ በማስገባት በምናምን። ይሄ እንግዲህ ያው የእስልምናና የክርስትና ሃይማኖት ተከታዮች እንግዲህ ወንድማሞች መሆናቸውና ተቻችለው እንግዲህ በፍቅር የሚኖሩ እንደሆኑ ነው ማውቀው ከልጅነት የዚህን ያህል አስታውሳለሁ።
በጣም የሚገርምህ በጉራጌ ብሔረሰብ አካባቢ የሙስሊምና የክርስቲያን የሚባል በዓል የሆነ ማለት ህጉ ስርዓቱ እንጂ ልዩነት የለውም። ማለት የክርስቲያን በዓል ያለ ቀን ሙስሊም ቤተሰቦች ለምሳሌ የአንድ ደከም ያሉ አባት ቤት ሰንጋውን አርደው ሊያስገቡ ሁሉ ያስገባሉ። ያ ስራቸው ሳይ እጅግ በጣም በቃ ሙስሊም ክርስቲያን የሚባለው ነገር በእኛ ጋር የሃይማኖቱ ስርዓት ይዘቱ ሳይለቅ መከተል መሄድ ነው እንጂ በእንዲህ በበዓል ሰዓት አንተ ሙስሊም ነህ የሙስሊም ቤት ወይ ክርስቲያን አይገባም፣ ወይ ክርስቲያን ቤት ሙስሊም አይገባም የሚባል ነገር የለምና በጣም በፍቅር ተጋግዘው ተጋግዘው የሚኖር ማህበረሰብ ነውና እኔ በጣም ከሚገርሙኝ ነገሮች ከመብላቱ ከመጠጣቱ በላይ እነዚህ ፍቅር የምታያቸው ነገሮች እጅግ ይማርኩሃል።
መስከረም 15 ቀን የሚከበረው ወህመያ ነው። ወህመያ ማለት ደስታ ማለት ነው። በዚህ ዕለት በመላው ጉራጌ የእርድ ቀን ነው። አድባሩ ሰላም ይሁን ብለው ተመራርቀው ነው የእርድ ስነ ስርዓቱን የሚከውኑት።
ቲቲኮ ትቀራቃርህ ትትጋፋ ቃርህ በሃንቸ የኢትዮጵያ አፈር ቅራ።
በ15ኛው ቀን ዋናው የእርድ በዓል ነው። በእርድ በዓሉ ላይ ያው ሁሉም ቤተሰብ ተሰባስቦ ሰንጋ ተጥሎ ጎረቤታሞች በየተራ እየዞሩ የእርድ ስርዓት ፈጽመው ከእርድ ስርዓቱ በኋላ የሰንጋው ብልት ወጥቶ ከብልቱ የተገኙ ስጋ ጨፍየ የሚል ባህላዊ የምግብ ስርዓት አለ። እሱም ቁርጥ፣ ከዛም የክትፎ በዛ መልኩ መብል በመብል እንደዚሁም ቤተሰብ በመሰባሰብ በመመረቅ በዓሉ ያው ከተለያየ አካባቢ ተወላጁ በተለያየ የስራ መስክ ተሰማርቶ ቤተሰቡን አክብሮ ስጦታም ጭምር ይዞ መጥቶ በአባት በወላጆቹ በቤተሰቦቹ የሚመረቁበትም በዓል ጭምር ነው።
ከእርድ በኋላ ያው በያለበት ጨፎ የሚባል አለ። ስጋ እርድ እንትን ተብሎ ከተጠናቀቀ በኋላ ይወደረ ይባላል። የጉራጌ የባህል እንትን ነው። ገበቴ በይወደረ በገበቴ በቃ የሰንዳ በሰሪ በጉራግኛ ጨፍዬ ነው። በአማርኛ ደግሞ ጨፌ ንክር ቅቤ ማለት ነው። በንክር ቅቤ ስጋ በሱ ነው የምትበላው። ይሄ በኮባ እንዴት እንደሚያስጎመጅ ቆጮ፣ ልዩ የሆነች ቆጮ ትጋገራለች በኮባ ተላብሳ። በከባድ በትልቅ ድምቀት የሚከበር በዓል ነው መስቀል።
የጉራጌ ማህበረሰብ በስራ አማካኝነት የተለያየ ቦታ ፈልሶ ነው የሚገኘው። የኢትዮጵያ መላው የኢትዮጵያ ጠረፍ ድረስ በስራ ምክንያት እየዞረ የሚኖር ማህበረሰብ ነው። ነገር ግን መስቀል በሚመጣ ሰዓት ካለበት ተጠራርቶ ወጣቱ እንደምታዩት በቃ ሁሉም ነገር ተሰባስቦ ሁሉም ነገር ለቤተሰብ የሚያስፈልግ ነገር ይዞ ወደ እናት አባቱ ምርቃት ፍለጋ ወደ አገር ቤት የሚጓዝበት ሁኔታ አለና መስቀል ያው ምን እንደሚመስል ከምታየው ገጽታ ምስክር ሊሆን ይችላልና መስቀል በጉራጌ እጅግ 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 ማራኪ ክብረ በዓል ነው። በነገራችን ላይ መስቀል ብቻ ሳይሆን አረፋም ያካትታል። በጉራጌ ብሔረሰብ ውስጥ እጅግ በትልቁ ከሚከበሩ በዓላቶቻችን መሀል አረፋና መስቀል ናቸውና የዘንድሮ መስቀል ደግሞ በጣም በጣም በልዩ ሁኔታ አምሮና ደምቆ ያየሁት ነውና መስቀል ይሄን ይመስላል።
መስከረም 17 የሚከበረው ንቅባር ዋናውን የመስቀል በዓል ምክንያት አድርጎ የሚከበር በዓል ነው። በዕለቱም በቀየው በሚገኙ ታላላቅ አባቶች ሁሉም ቤተ ዘመድ ተጠራርቶ ተመራርቆ የሚበላበትም ቀን ነው።
በመስቀል አንደኛ ሰላም ነው። የተጣላ ሰው ለረጅም ጊዜ እንኳን ተኮራርፎ የቆየ even መታረቅ የማይቻል የጸቡ ስፋት ጊዜ የሚወስድ ከሆነ ሀተራት የሚባል ነገር አለ። ይቆይ ሀተራት ከተባለ ጉራጌ እንኳንስ ሰው የተጣላ ሰው የተጋደለ ሰው ይቅርና ወንዝም ራሱ እልባት ይቆማል የሚል እምነት አለ፣ ባህላዊ አስተሳሰብ አለ። ስለዚህ ሀተራት ይባልና መስቀል ከወጣ በኋላ የሚፈታበትና መስቀል በሰላም በፍቅር በአንድነት በአብሮነት እንዲከበር የሚደረግበት ሁኔታ ነው ያለው።
የመስቀል በዓል ደግሞ በእኛ ሀገር የሚከበረው በ15 ነው በጉራጌ ብሔረሰብ እና ሐሙስ ነው የሚከበረው ማለት ነው። እና ይታረዳል በያለበት በየቤቱ ያቅሙን ያክል ያርዳል። ባለው ችሎታ ያክል የከተማ ያለ ሕዝብ ጠቅላላ ይገባል። ከቤተሰብ የሚገናኙበት ሰዓት ነው። መስቀል ማለት ከባድ ወግና ማዕረግ ያለው በጉራጌ ብሔረሰብ የተለያየ ሰው የሚገናኝበት፣ የሚወያይበት፣ የሚደሰትበት፣ የሚጨፍርበት፣ የተጣላ የሚታረቅበት ነው። ደመራ ተሰብስቦ ጎረቤትን በአንድ ላይ አቀጣጥሎ በጣም የተጣላን ካለ ታርቆ በጣም የመገናኛ ሰዓት ነው። መስቀል ከባድ በጉራጌ ልዩ ባህልና ድምቀት የሚሰጠው በዓል ነው መስቀል በዓል ማለት።
መስቀል በጉራጌ የተለየ ድምቀት ከሚሰጡት ባህላዊ ክንውኖች መካከል የተጣላ ሰው የሚታረቅበት፣ ታላላቅ ሰዎች የሚከበሩበት፣ አንድነትና ፍቅር የሚሞቅበት፣ እድሜና ጾታ ሳይለይ የሁሉም ሰው ፍላጎት እኩል የሚከባበርበት፣ አብሮነት የሚጠነክርበት፣ ከተማ የሚኖሩ የማህበረሰቡ ተወላጆች ከተለያየ ቦታ ተጠራርተው ወደየቤተ ዘመዶቻቸው ወደየቀያቸው የሚመለሱበት ልዩ በዓል ነው።
ለወንድማቸው አገር ቤት ያለው ልብስ ይዞ ይመጣል። ለእህቱም ልብስ ይዞ ይመጣል። ለአባቱም ልብስ ይዞ ይመጣል። የአቅሙን የፈቀደ ያክል ነገር ጨው አይቀርበት፣ ሳሙና አይቀርበት። ከትንሾቹ ከታች ጀምረ ቡና በቃ ይዞ በገቡት ነገር የሌለ ነገር የለም። የከተማ ንብረት ማለት ነው። እና ሁሉም ነገር የየድርሻውን ያገኛል። ትንሿም ልጅ፣ ትልቁም ልጅ፣ ትንሹም ልጅ የድርሻውን መስቀል በቃ ልዩ ነው የሚያደርግህ። የአቅሙን ይዞ የማይገባ የለም። ሊስትሮ ከሊስትሮ ጀምሮ ከዚህ በፊትም ተገልጸዋል። ምን በጣም ልዩ ነው። አባት እናት መጠየቂያ ማክበሪያ የሰርግም ሰዓት ነው ደግሞ በእንደዚህ ነው የሚከበረው። በጣም በትልቅ ድምቀት።
በጣም ከሁሉም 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 ከሚናፍቅህ የነበረው በተለይ ከአዲስ አበባ ቤተሰብ ያለው ሰው ወደ ሀገር ቤት ሲመጣ አዳዲስ ልብስ ተይዞ የሚመጣው ይሄ ጋዝ አለ፣ ምጣድ አለ ምናምን በቃ ታጅበው ምናምን በወዛደር እንትን ተብሎ የሚመጣው ሁኔታዎች ስታስባቸው በተለይ ሻውዬ ነው የሚባለው። ለምሳሌ ከአዲስ አበባ የመጣ ሰው ወይ በዛ ሲያልፍ የኔ ወንድም ይሆን፣ የኔ አባት ይሆን፣ የኔ ቤተሰብ ይሆን ምናምን የኔ እህት ትሆን የሚል ነገር የነበረን ጉጉት ሳስበው በጣም እጅግ በጣም ይማርካል።
የጉራጌ መስቀል ከሕፃን እስከ አዋቂ በአዲስ አለባበስ ተውቦ የሚታይበት፣ ሴቶች በባህላዊ ልብሳቸው ተውበው በባህላዊ ጭፈራዎች የሚደምቁበት፣ ሜዳው አረንጓዴ የሚሆንበት፣ እናቶች ልዩ ልዩ ባህላዊ ምግቦችን ሰርተው ሙያቸውን የሚያሳዩበት፣ ከበዓሉም የመንፈስ እርካታ የሚገኝበት፣ ከአባቶች ምርቃት የሚቀርብበት፣ ወጣቶች ለታላላቆቻቸው ስጦታ የሚሰጡበት የበረከት ቀንም ነው።
ምርቃቱ ሁለት ገጽ ያለው ነው በባህሉ። አንደኛው ምርቃት ያው ሰርቶ ለፍቶ ደክሞ ቤተሰቤ ብሎ የደገፈ ልጅ የልጅ ልጅ እደግ ተመንደግ ውለድ ተዋለድ ዘርህ ይብዛ አግባ የወለድከው ይባረክ ተብሎ በዛ መልኩ ምርቃቱ በቃ ማህበረሰቡ ተቀብሎታል። በመስቀል የተመረቀ ልጅ ይሳካለታል፣ በሄደበት በስራውም ውጤታማ ይሆን የሚል እምነት አለ። አንዱ ምርቃት እሱ ነው። ሁለተኛው ምርቃት አዲስ በአካባቢው አሁን በጉራጌ ብሔረሰብ በስራም መመረቅ አለ። ሳር አጭደ፣ ከብቶች አግደ፣ እንጨት ለቅመ ለቤተሰብ ተላልከህ ነው የምታድገው። በዛ ሂደት እየተመረቅክ ነው የምትመጣው። መመረቁ አንድም ምርቃት ነው፣ መልካም ነገር ይግጠምህ የሚለው። ሁለተኛ ደግሞ የማብቃት በስራ እንደዚህ እያበቁ በዛው ልክ የበቃና ወጥቶ በንግዱ በተለያዩ ስራዎች መሰማራት የሚፈልገውም ልጅ በዛው አጋጣሚ ተመርቆ ከሚወጣው ቀድሞ ስራ ላይ የነበረው ለበዓል ከገባው ወንድሙ ጋርም አብሮ ወደ ስራ የሚሰማራበት እንደዚህ አይነት ሁለት መልክ ያለው ገጽታ ነው ያለውና እነዚህ ጥቅሞች ናቸው ያሉት።
አዳብና ከመስከረም 17 እስከ ጥቅምት 5 ድረስ የሚከበር ለወጣቶች እንዲሁም ደግሞ ለሴቶች በተለየ የጭፈራና የደስታ ጊዜ ሆኖ በድምቀት ያልፋል።
መስቀል በዓል ላይ ጭፈራ አለ። ለምሳሌ ከደመራ ቀን በፊትም በደመራም ቀን ሴቶች ወጣቶችና ወንዶቹ በጋራ ዙሪያ ከበው የሚጨፍሩት ኤቦላሊያ፣ ሲጎ ሲጎሌ እነዚህ የመሳሰሉ ባህላዊ ጭፈራዎች አሉ። የእጅ ከበሮ አለ። ከበሮውን እየመቱ ያው አዝማቹ ሚል አለ። ግጥም እያወረዱ እየተቀባበሉ መሀል ላይ ክብ በተሰራው አውድ ላይ የጭፈራ አውድ ላይ መሀል ላይ ወንዶቹም ሴቶቹም ገብተው የሚጨፍሩበት ባህላዊ የጭፈራ ስርዓት አለ።
በዚህ ሂደት የትዳር ጓደኛን ለመምረጥና ሎሚ ለመወርወር ልዩ አጋጣሚ ይፈጥራል ይባላል። የጉራጌ መስቀል የትዳር መሰረትም ነው። የጉራጌ መስቀል የብሔረሰቡን የህይወት ልምድ፣ ታሪክ፣ ባህል፣ እምነት አቅፎ የያዘ በዓል ነው። የጉራጌ ማህበረሰብ በርካታ ትውፊታዊና ቁሳዊ ቅርሶች ባለቤትና የአብሮነትና የመከባበር እሴቶች ባለቤትም ጭምር ነው።
በጉራጌ እንግዲህ በጣም ትልልቅ ትልልቅ ቁሳቁሶች አሉ። ለምሳሌ በቅርበት እናንተ የምታውቁት ነገሮች ብጠቁምልህ የወደረ የሚባል ለምሳሌ ክትፎ መብያችን፣ ለምሳሌ በየከተማችን ውስጥ ባሉ እንግዲህ ክትፎ ቤቶች እዚህ ተነጥፎ ምግብ የምንበላበት ይወደረ ይባላል። ይሄ አሁን በዚህ ነው ተነጥፎ ብዙ ጊዜ በቃ ማለት ጉራጌን በትልቁ ሊገልጹ የሚችሉ ወይም ደግሞ የሁሉም ጉራጌ ማዕከል ያደረገ መገለጫችን የሆነው አንድ ቺ ወደር የምትባላለች። ሌላው የክትፎ መብያዎች እነ ቢጥር ምናምን የሚባሉት እነ እንጃፋ ለምሳሌ ሳር ቤቱ ላይ ጥዋ የሚባል ነበረ፣ ሴራ የሚባል ነበረ፣ እንጃፋ የሚባል ነበረ፣ ቢጥር የሚባል አለ፣ ገበታ ምናምን የሚባሉ ሽርመት የሚባል አለ። ሽንጥር ለምሳሌ ሽንጥር የሚባለው ልክ እንዲህ አሁን የሆነ ግድግዳ ላይ ሚስማር ሰክተህ እንትን እንደምትል እና ዝም ብለህ እንጨቶች በዳዳ ትሰካና እዛ ላይ ነው እነዚህ ቁሳቁሶችን የምትሰቅለውና አቀማመጣቸው ጭምር የሆነ step ነበሩ ሳር ቤቱ እያለ። ግን አሁን እነዚህ ነገሮች እየጠፉ ነውና ያሉት። በተለይ ሳር ቤታችን ባይጠፋ ደስ ይለኝ ነበረ።
አባቶችና ታላላቆች ዘመኑ የደስታ፣ የሰላም፣ የፍቅርና የአንድነት እንዲሆን የሚመኙበት ልዩ በዓል ነው መስቀል።
እንግዲህ የዘንድሮ የመስቀል በዓል የሰላም፣ የብልጽግና፣ አጠቃላይ አገራችን አሁን ካለችበት ወቅታዊ ሁኔታ ወጥታ ዜጎቿ ተባብረው ተቃቅፈው ተደጋግፈው የሚያድጉባት አገር እንድትሆን ነው የምመኘው። በራሴም እኔ የምመራው ጽሕፈት ቤት ደግሞ የዞኑ መንግስት ቃል አቀባይም ጭምር ስለሆነ በዞኑ አስተዳደር ስም ይህንን መልካም ምኞት ይገልጻለሁ።
አናጀ ሰብ ቂጫ አናጀ ሰብ ሴራ ሰባነን ቃሮታ ዠፊ ኸርዛ ጎራ ታርሴ ባርትቃራ ታርሴ ገነና የጉራጌ ጀፈረ ወኸ ሹምነረና ወኸ አርሴ ገነና አርሴ አርሴ ገነና አርሴ አርሴ ገነና አርሴ አርሴ ገነና አርሴ። ድምፃዊ ደሳለኝ መርሻ እባላለሁ። እንኳን ለመስቀል በዓል ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ። መልካም በዓል።
አልሚዬ ሌላሁ ሌላ ላሌ ሌውዮ ሸግዬ ሌላሁ ሌላ ላሌ ሌውዮ አልሚዬ ሌላሁ ሌላ ላሌ ሌውዮ ምርባነ የያሄ ከቻ ተኻርሄንዮ በረም በረረ አአ ድርን ድርር። እንግዲህ እኔ ድምፃዊ ረሻት ከድር እባላለሁ። በጉራግኛ ዘፈኖቼ ነው የምታወቀው። እንኳን ለመስቀል በዓል ለመላው ለክርስትና ሃይማኖት ተከታይ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በዓሉም የሰላም፣ የፍቅር እና የመቻቻል ያርግልን። ወጌም ከነምኩም ወይ ማሰናንደም የህርም ክርም በሰላም ያስራንደም።